ጉድ ነው፣ ጉድ ነው፣ ጉድ ነው። ጽጌ ሩታን በጥፊ፣ ወይኔ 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 ወይኔ! የምር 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 መቼም ቢሆን ጽጌ ሩታን በጥፊ ትመታታለች ብዬ አስቤ አላቅም። ጽጌ ግን ይሄ እንደሚያስከፍልሽ እንዳትረሽ እሺ። ደግሞ ማለት ነው እቺ ጽጌ የምትባለው ልጅ በሩቲ በጣም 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 ነው የምትቀናባት ማለት ነው። ዳኒ ደግሞ የውሸት ውሸት፣ የምሬን እኮ ነው። እንዴት እንዳቃጠላችሁኝ ሩታዬን በጥፊ ሲመቷት በእውነት አንዋር ራሱ እንዴት እንዳሳዘነው ማለት ነው። እነዚህ ምን አይነት ፍርታሞች ናቸው? ሰውን መንገድ ላይ የጠበቀ ወደ ቤቱ እየገባ ያለውን ሰው መንገድ ላይ ጠብቆ እንደዚህ የሚያሳድዱ ማለት ነው። ምን አይነት ስርዓት አልባነት ነው ይሄ? ጉድ ፈላ። አንቺ ማለት ነው ጽጌ፣ በነገራችን ላይ መቼም ሩታ መሆን እንደማትችይ ታውቂያለሽ። ሩታ መሆን እየፈለሽ እየተመኘሽ እየተቃጠልሽ ትኖሪያለሽ። ለምንድነው ታውቃላችሁ? ሩታ ማለት ነው ዳኒ እወዳታለሁ ስላለ ዳኒ እኔ እያለሁ እንዴት ሩታን ይወዳል ብላ ነው ይህ ሁሉ የምትንጨረጭ። እንዴት እኔ እያለሁ እኔ ስንት ዓመት አብሬ የኖርኩት ለእሷ ቤት ይገዛላታል ብላ ነው ይሄ ሁሉ የምትንጨረጭ። እንዴ እሷ ግዛልኝ ብላ ነው እንዴ? አንቺ መናገር ካለብሽ እኮ ዳኒ ነው እንጂ የምትናገር። ጽጌ ምን አድርጋሽ ነው እሷን የምደበድቢያት? ምን አደረገች ጽጌ? አልፈልጋችሁም ከህይወታችን ውጡ፣ ብቻችን ተው ስለተባላችሁ እንዴ እንዴ! እኔ እኮ ቤተሰብ ቆይ ቆይ፣ ዳኒ ደግሞ ማለት ነው ከአንቺ በፊት ነው የማውቃት ሩታን እያልክ ነው እንዴ? Guys የውሸቱ ጥግ ማለት ነው። መች ነው ጽጌና ዳኒ ማለት እኮ ማለት ነው። እኔ እንኳን እነሱን ካወቅኳቸው 5 ዓመት 6 ዓመት አልፎኛል ማለት ነው። እሱ ደግሞ ጽጌን ሩታ ከ4 ዓመት በፊት ማቃት የነበረች ፍቅረኛ ነች ብለዋል አይደል እንዴ? ከዚህ በፊት ባልሳሳት ማለት ነው። ይሄ ማለት ጽጌን ቢያንስ ቢያንስ ከ10 ዓመት በላይ ወይም ደግሞ 8 9 ዓመት እንደዚህ ከዛ በላይ ነው የሚያውቃት። ሩታን ደግሞ ከ4 ዓመት በፊት የሚያውቃት በሆነ እና ቅድሚያ ማንን ነው የሚያውቀው? ጽጌን አይደል እንዴ? ጽጌ እኔ እያለሁ እንዴት ለጽጌ እኔ እኮ በቀደመታ ሄዳችኋል። አንቺ እንደ ሲጀመር እኮ ማለት ነው ጽጌ ራስሽን እንዴት ከሰው ጋር ታወዳደሪያለሽ? እውነቴን እኮ ነው። ሄዳችኋል በቀደመታ ይሄ አፓርታማ የመዘገበው ሰውዬ ጋር ሄዳ ከኔና ከጽጌ ቆንጆ አንቺ በእናትሽ ከኔና ከሩታ ማን ነው ቆንጆ? አንቺ የሩታ ኑሮ በራሱ አታኪም እኮ፣ ንግግርሽ አያምር፣ ምንሽ አያምር ማለት ነው። አለባበስሽ አያምር ይሆን የሴት ለዛ እኮ የለሽም። በእናትሽ ከሩታ ጋር ደግሞ ልትወዳደር ያምርሻል እንዴ? እና በጣም በጣም ነው የምትቀናባት በሩታ ማለት ነው። በቅናቷ ብዛት ነው እንደዚህ ተንጨርጭራ ጭራሽ ልታንቃት ልትገላት እኮ ነው የደረሰችው። እና ይሄ ነገር ይበርዳል እያለን እንጠብቃለን እንጂ ገና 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 ውዶች ይሄ ምን ድረስ እንደሚሄድ አላውቅም። ብቻ ለማንኛውም አሁን ደስ የሚለው ነገር የትም የትም ሄደ ሩትዬና አብርሽዬ በእናንተ መሀል ምንም አይነት ክፍተት እንዳይኖር እናንተ አንድ ላይ ከሆናችሁ ማለት ነው ሁሉንም በፍቅር ማሸነፍ ትችላላችሁ። ስለዚህ እጅ ለእጅ ተያይዛችሁ የሚመጣባችሁን ነገር መጋፈጥ ብቻ ነው ያለባችሁ።